ሰላም እንዴት ናችሁ? የኢትዮቴክ በኢንፎ ገበታ ተከታታዮቻችን ፍቅሩ ተስፋዬ ነኝ። በዛሬው tutorial ኣችን ደግሞ እንዴት አድርገን ኮምፒውተሮቻችንን ከተለያዩ ቫይረስ ጥቃቶች መከላከል የሚያስችለንን ሶፍትዌር መጫን እንችላለን፣ እንዲሁም ደግሞ እንዴት መጠቀም እንችላለን የሚለውን እናያለን። እንግዲህ ይሄ Smadav የተሰኘችዋ ሶፍትዌር antivirus ነች። Antivirus ስንል ደግሞ ኮምፒውተሮቻችንን የተለያዩ ቫይረሶች ሊያጠቁብን ይችላሉ። በጣም ብዙ አይነት ቫይረሶች አሉና ከነዛ ቫይረሶች የተለያዩ folder ኦቻችን፣ ጠቃሚ ፋይሎቻችን፣ ሶፍትዌሮቻችን እንዳይጎዱብን እችን ሶፍትዌር በመጠቀም እንዴት አድርገን ፋይሎቻችንን ከመጎዳት ወይም ደግሞ damaged ከመሆን እንዴት አድርገን መከላከል እንችላለን የሚለውን ነው የምናየው። በጣም ጠቃሚ ሶፍትዌር ነች። ኢንተርኔት ላይ ማውረዳችሁን እንዳትረሱ፣ ነፃ ነው። ኢንተርኔት ላይ በቀላሉ ማውረድ ትችላላችሁ። Smadav free download ብላችሁ ብትገቡ በቀጥታ 10.9 እና ከዛ በላይ ያሉትን version ኦች መጠቀም ትችላላችሁ ማለት ነው። እስቲ በመጀመሪያ እቺን ሶፍትዌር ካወረዳችሁ በኋላ እንዴት አድርገን ነው install የምናደርገው እንዲሁም ደግሞ እንዴት አድርገን ነው የምንጠቀመው የሚለውን በአጭሩ እንመልከትና ካወረዳችሁ በኋላ እቺን ሶፍትዌር እላዩ ላይ click እናደርግበታለን። Click ካደረግን በኋላ ለዚች አይነት dialog box ትመጣለች። ይሄ dialog box ምንድነው የሚለኝ? Select setup language ነው። Language ኣችሁ ምን ይሁን ነው። በሁለት ቋንቋ ነው የመጣው፣ ኢንዶኔዥያ እና English። ስለዚህ prefer English የምታደርጉ ከሆነ English ላይ አድርገን okay እንለዋለን። ከዛ wizard ኡን መጫን የሚያስችለኝ ሶፍትዌር ይመጣልኛል ማለት ነው። Step ኦች ናቸው። Next እንለዋለን። ከዛ እነኝን agreement ኦች ያው ጊዜ ካላችሁ ማንበብ ትችላላችሁ፣ ግን አብዛኛውን ጊዜ የሚጠቅሙ ስለሆኑ accept እንላቸውና next የሚለውን button እንጫናለን። ከዛ እዚህ ጋር ምንድን ነው የሚለኝ? Desktop ላይ ወይም ፊት ለፊት የማየው ገጽ ላይ shortcut ያስቀምጥልህ ወይ ነው። ለዚህ እሱን ስለምንፈልገው next እንለዋለን። ከዛ የመጨረሻው step install አድርግ ወይ ነው የሚለኝ። ከዛ install የሚለውን button ስጫን ቀጥታ Smadav 10.9 የተለያዩ ቫይረሶችን defend ማድረግ የሚያስችለን ሶፍትዌር በቀላሉ ተጭኗል ማለት ነው። ከዛ እንደምትመለከቱት Smadav 2016 load ያደርጋል። በተመሳሳይ ሁኔታ ደግሞ እዚች task bar ኣችሁ ላይ icon ያስቀምጥላችኋል ማለት ነው፣ የ Smadav ን ምልክት። እንዲሁም ደግሞ Smadav ቅድም shortcut desktop ላይ ያስቀምጥልኝ ስላልኩት እንደምትመለከቱት desktop ላይ shortcut አስቀምጦልኛል። ከዛ complete አድርጌያለሁ ወይም ደግሞ ጨርሻለሁ። Smadav ን ጭኜ ልክፈትልህ ወይ ነው የሚለኝ። Launch የሚለውን እንጫንና finish የሚለውን እንመርጣለን ማለት ነው። ከዛ ቀጥታ finish የሚለውን እንደተጫንኩኝ Smadav 10.9 2016 antivirus ይከፈታል ማለት ነው። ከዛ እንደምትመለከቱት እዚህ ጋር ብዙ አይነት ምርጫዎች አሉ። Basic እና የሚያስፈልገውን ወይም ደግሞ ራሳችሁን ከተለያዩ ቫይረሶች protect ለማድረግ የሚያስፈልጋችሁን basic basic የሆኑ option ኦችን አሳያችኋለሁ። ለምሳሌ እዚህ ጋር scanner የሚለው option አለ። ይህ scanner ምንድን ነው የሚያሳየኝ? የትኛውን የኮምፒውተሬን ክፍል scan ላድርግ ነው። ለምሳሌ እዚህ ጋር የተመረጡ አሉ፣ system area፣ እንዲሁም ደግሞ computer drive ኣችሁ ሊሆን ይችላል፣ C ውን ወይም D ውን ወይም H የፈለጋችሁትን መርጣችሁ ቫይረስ ይኖርበታል ብላችሁ suspect የምታደርጉትን ወይም ደግሞ የምታስቡትን መርጣችሁ scan ማድረግ ትችላላችሁ። እዚህ ጋር እንደምትመለከቱት ሁለት አይነት ምርጫ አለ። Quick scan እንዲሁም ደግሞ total scan የሚል አለ። Quick scan የሚባለው በፍጥነት ነው scan የሚያደርግላችሁ ወይም ደግሞ በቫይረሶችን የሚፈልገው። Total scan ደግሞ deep ስር ድረስ እየገባ ነው። ስለዚህ total scan ወይም ደግሞ quick scan እንደ ጊዜ አጠቃቀማችሁ መርጣችሁ scan ማድረግ ትችላላችሁ። በመቀጠል ደግሞ ያለው ሪፖርት የሚለው ነው። ሪፖርት የሚለው ደግሞ እዚህ ጋር scan አድርጎ ከጨረሰ በኋላ ቀጥታ የሚወስዳችሁ ሪፖርት ጋር ነው። ምን ያህል ቫይረስ እንደተገኘ ወይም ከሌለም ቫይረሱም ከተገኘ fix የሚለውን button ተጭናችሁ ቫይረሱን ማጥፋት ትችላላችሁ ማለት ነው። ለምሳሌ እስቲ እኔ local disk D ን በሙሉ scan ላድርግና D ን ተጭኜ እንደምታዩት select አድርጌ box ኡ ላይ scan አልኩት። ቀጥታ የሚወስደኝ ሪፖርት የሚለው ላይ ነው። እንደጨረሰ እንደምትመለከቱት እኔ ምንም አይነት ቫይረስ የለብኝም። ቢኖርባችሁ ግን እዚህ ጋር ቫይረስ ያሳያችኋል። ከዛ fix all የሚለውን button ስትጫኑ fix ያደርግላችኋል ማለት ነው። በተመሳሳይ ሁኔታ እዚህ ጋር የምታዩቸው ደግሞ ኦፕሽኖች አሉ። ለምሳሌ protect የሚለውን ስትጫኑ እንደምትመለከቱት ሙሉ 24 ሰዓት Smadav የእናንተን ኮምፒውተር protect እያደረገ ነው። ለምሳሌ flash ብትሰኩ፣ የተለያዩ cable ኦች፣ memory ያችሁን በ reader ብትሰኩ ቀጥታ Smadav launch ያደርጋል ወይም ደግሞ ይከፈታል ማለት ነው። Scan ያደርጋል automatically። ስለዚህ የተለያዩ ቫይረስ እንኳን ቢኖረው detect ያደርግና ኮምፒውተሮቻችሁን ከመጎዳት ያድንላችኋል ማለት ነው። እንዲሁም ደግሞ እዚህ ጋር እንደምታዩት check for update ይላል። Update ማለት ለምሳሌ ይህንን antivirus 10.9ኑን እስከ መጨረሻው ድረስ አትጠቀሙበትም። ኢንተርኔት ባገኛችሁ ቁጥርና ራሱ Smadav update ካለው በየጊዜው አዳዲስ version ወይም ደግሞ አዳዲስ የ Smadav ሶፍትዌሮችን መጫን እንዳለባችሁ አትርሱ። አለበለዚያ ይህን 10.9 ለዘላለም እጠቀመዋለሁ ብላችሁ የምታስቡ ከሆነ ቫይረሱ ከዚህ antivirus ጋር ይላመድና ራሱ ወደ ቫይረስነት የመቀየር እድሉ የሰፋ ስለሆነ ኮምፒውተራችሁ ላይ ያሉ ፋይሎች፣ ሶፍትዌሮች የመጎዳት chance ኣቸው ወይም አቅማቸው ይጨምራል ማለት ነው። ስለዚህ በዚህ መልክ ነው እናንተም ይህን Smadav የተሰኘውን antivirus አውርዳችሁ ጭናችሁ በቀላሉ ኮምፒውተሮቻችሁን ከተለያዩ harmful ወይም ደግሞ ጎጂ ከሆኑ ቫይረሶች፣ በጣም ብዙ አይነት ቫይረሶች አሉ እንደነገርኳችሁ፣ ከነዛ ራስ ኮምፒውተሮቻችሁ መጠበቅ የምትችሉት ማለት ነው። ለዛሬ ይዤላችሁ የቀረብኩት tutorial ይህን ይመስላል። በቀጣይ በተለያዩ ቪዲዮዎች እስከምንገናኝ ቻናላችንን ኢንፎ ገበታን subscribe በማድረግ እንዲሁም ደግሞ የፌስቡክ like page ኣችንን ኢንፎ ገበታን like በማድረግ አጋራችንና ቤተሰቦቻችን መሆን ትችላላችሁ ማለት ነው። ሰላም።